ሁላቸውንም በ social media ነው ያኔ መገደፍ። ያኔ ለእነሱ የሚጠቅማቸው ከሆነ share፣ like ማየት፣ ቪዲዮቸው ማየት ለእነሱ የሚጠቅማቸው ከሆነ ችግር የለውም፣ እናይላቸዋለን። ግን በእነሱ የተነሳ የኛ መባላት ምንም ትርጉም የለውም፣ ለእኔ ሀሳብ ማለት ነው። የእናንተን ባላውቅ ለምን አያውቁንም እኮ እነዚህ ሰዎች ማለት ነው። መሰለን ማለት ነው። አንዳችን መሰለን ኢትዮጵያ ብንገባ እስኪ መታችሁ ቦሌ ተቀበሉን ብንላቸው አንድ ሰውም ዞር ብለውም አያያችሁ። መሰለን ደግሞ አንዳችን ከዚህ ሁሉ ካለ ነው YouTube ከፍተን እንሰራለን ብለን ሀገር ገብተን መሰለን YouTube ከፍተን እንሰራለን ካል እስኪ share አድርጉልን ብንላቸው አያደርጉልንም። ይህን ማወቅ አለባችሁ መጀመሪያ።
እነ እንትና ከገቡ በኋላ አንድ ቀን ብቻ ነው ተቀብለው ቤት ራሱ አስገብተው ምግብ አልጋበዛቸውም። ግልጹን ስነግራችሁ ማለት ነው ለእነሱ ሽንታቸውን ገትረው የሚከራከሩ ልጅ ነበሩ።
እኮ። ስለዚህ
ከሰው ጋር የሚጣሉ የሚደባደቡ ልጆች ነበሩ። ዛሬ ግን እኛ አይደለም። አሁን ምሳሌ ይኸውልሽ የአንድ ሰው አሁን ምሳሌ ሩታ ስትለቅ ቪዲዮ አትዩ ማለት ምቀኝነት ያስመስላል። ታውቂያለሽ። እኛ አሁን ያነጋገረን ነገር ሪፖርት ያድርጉ፣ ችግር የለም። እነሱ ሪፖርት ሲያደርጉ እኛ ሪፖርት ማድረግ ቀላል ነው። አንደኛ
ማድረግ አይቻልም፣ አይቻልም እኮ ነው የምልሽ። YouTube አይቀበለውም። ትሰሚኛለሽ? እንደምልሽ ስሚኝ፣ አዳምጪኝ። YouTube ዝም ብሎ ማንም ሰው ሪፖርት ስላደረገ አይቀበልም። YouTube በአማርኛ ያስተረጉማልኝ ማለት ነው። ይቺ ልጅ ምንድን ነው የምትለቅ፣ ይሄ ልጅ ምንድን ነው የሚለቅ ብሎ በአማርኛ ያስተረጉማል ከመጀመሪያ ማለት ነው። አይቶ አስተርጉሞ ያስተምራል አያስተምርም ምንድን ነው የሚለውን አይቶ ነው copyright ራሱ የሚሰጥ ማለት ነው እንጂ ዝም ብሎ ያኔ የ YouTube እኮ ሕግ አለው ማለት ነው። እንደ TikTok ዝም ብሎ ደርሶ ማንም የሚያዘጋው አይደለም። ስለዚህ የእኛ መባላት፣ መጣላት፣ መጨቃጨቅ ምንም ትርጉም የለው ምንም ለማናውቃቸው ሰዎች ማለት ነው። ማለት እኛ ሰው ሀገር እስካለን ድረስ ያኔ አንዳችን ብንታመም የምትደርስልን የአረብ ሀገር ሴት ናት እንጂ እነሱ መጥተው አንገታችን ቀና ያደርጉንም ማለት ነው። በሰው ሀገር ነው ያለነው። ዛሬ ምንድን እንደምንሆን አናውቅም ማለት ነው። ስለዚህ እኔም በሀሳቤ ማለት ነው ባንጣላ ባንጨቃጨቅ ምንም በማናውቃቸው ማለት ነው።
ውዴ አሁን እኮ ችግር የለም ወላሂ ሁሉ ሁሌ እንዳንቺን አይደለም። አሁን አንቺ ሀሳብሽ በጣም ጥሩ ሀሳብ ነው።
አዎ፣ እሷ የምታወራው ነገር ጥሩ ነው።
ወላሂ በጣም ጥሩ ነው።
አዎ፣ አንቺ የምታወራው ነገር እነሱ አያወሩም። እነሱ እዚህ ሲገቡ
አያውሩ። ቆይ ልንገርሽ፣ አንድ ሰው ስሚ ማማዬ፣ ስሚ ማማዬ፣ አንድ ሰው ማለት ነው ስራ ለሰሪው ሾላ ጣሪ ይባላል።
ስድብ ብቻ
መሰለን አንድ ሰው መጥፎ ሆነ ብላችሁ እናንተ መጥፎ መሆን የለባቸውም ማለት ነው። አይደለም እንዴ?
እሱማ ትክክል ነሽ እኮ፣ ትክክል ነሽ
የስራ የስራውን ያገኛል ማለት ነው። አንድ ሰው ለአንድ ሰው አንድ ሰው መጥፎ ነገር ቢያስብ ዞሮ ዞሮ ማለት ነው ጠልፎ የሚጥለው ያን ሰው የራሱን ነው ማለት ነው። ገብቶሻል? ስለዚህ የኛ መጣላት ምንም ትርጉም የለውም በእኔ ሀሳብ ማለት ነው። ምንም
ይኸውልሽ ውዴ፣ አንቺ አሁን እዚህ ጋር መጣላት ምንም ትርጉም የለም ብለሽ ትሄዳለሽ። ሌላ ይመጣል። ሌላ መጥቶ ደግሞ ሌላ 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 ነገር ያወራል። ይሄ ሰዓት ነው እኮ በጣም የሚደብረኝ።
ቆይ ልንገርሽ፣ ይበሉ ምንም አያመጡም። መሰለን አሁን ሪፖርት እናደርጋለን ምንድን እናደርጋለን ብለው ያወሩ ማለት ነው። ያ ነገር ግን አያደርጉትምም።
ይኸውልሽ ውዴ፣
ደግሞ ህግ አለው ማለት ነው። አንድ ሰው ስላወራ አይደለም ሶሻል እነሱ ቢሉ YouTube አይቀበላቸውም።
ውዶቼ አንዴ ማለት ነው ማሬ፣ አሁን እዚህ ጋር ማንም ሊሰጣት አይችልም የምትይው ማለት አንድ ነገር ልንገርሽ፣ ሄደሽ
አንዴ
አንዴ
እወጣለሁ። አንዴ ፍቅርና አብርሃም ይመጣሉ። አብሮ ጠብቁ።
ተስማምተው ነው የሚሰሩት።
እኛ አሁን እኮ ስለ እነሱ አይደለም እያወራን ያለ
ስለ እነሱ አይደለም ውዶች፣
ስለ ፍቅር ስለ
ድራማው እያለቀ ስለሆነ ይመጣሉ። አብሮ ዛሬ ይመጣሉ። አብርሃምና
ይምጡሽ፣ እኛ ምን አገባን? እሺ።
ቆይ ቆይ እንደማመጥ፣ ኧረ በስመ አብ ጌታ እንዳንጣላ፣ እነሱ ስራቸውን እየሰሩ ናቸው። ትናንትና አሁን እኔ ምስጢሩ ስለማቅ አገልግል ገዝቶ ነው ምሳ አብሮ ሩታዬ ቤት አብሮ በልቶ ሻይ ቡና ብሎ ነው የተለያዩት። እኛ ግን እዚህ እንጨርሳለን።
ለምንድን ነው የፍቅርን ቻናል ሪፖርት
ነበር?
ሩታዬንም አትስደቡ፣ ፍቅርንም አትስደቡ፣ ይስሩበት። በቃ ስራ እንደሆነ።
ይሄንን እኮ መናገር ያለባችሁ ለራሳችሁ ልጆች ናቸው። እነሱ ናቸው እኮ live ከፍተው ሪፖርት እያደረጉባት ያለው።
የእናንተም እመነኝ፣ የእናንተም እንደዛው። እኛ የእኛን ስንቆጣ
ያረጉም حبيبتي ማስረጃ አምጪ። የአንቺን ግን ከጥፋቴ ብቻ ይመጣልሽ፣ የእኛን ግን ማስረጃ ውሹ።
አንዴ ብቻ፣ አንዴ አንዴ ብቻ፣ አንዴ ብቻ፣ አንዴ ብቻ፣ አንዴ ብቻ፣ ሁላችሁም mute አድርጉ። አሁን የተናገረችው ንግግር ጥሩ ነው። አንቺ ገብተሽ ደግሞ ሌላ ነገር እኛ የምናወራው
ምናምን ሳይሆን ሄደው እዛ ያስቁሙ።
ሀዩ ሀዩ አንዴ
እንደዛ እያልሽ እኮ አንቺ ክፍተት እየፈጠ
ኧረ mute ኣችሁን አትፍቱ፣ mute አትፍቱ። እኔ mute ማድረጋችሁ አትፍቱ። የምን የተናገረችው ስለ ራሳችን ነው፣ ስለ YouTuber አይደለም እያወራች ያለችው እዚህ ጋር። አሁን እኛ
Sorry፣ ይቅርታ፣ እሺ ይቅርታ። እኔ እኮ እንዳን ተዘጋጁ ደግሞ በኋላ እንዳንጣላ ብዬ ነው። ይቅርታ፣ እሺ እናቴ ልጅ ይቅርታ።
ችግር የለም ውዴ ስጌ እና እስቲ እሷ በተናገረችው አስተያየት አለኝ የሚል ሰው ደግሞ mute ኣችሁን ፈታችሁ አውሩ። የምንኝ አስተያየት
አስተያየት ምናምን ሳይሆን ሪፖርት የሚያደርጉትን ሄዳችሁ እሱ አስቆሙ ነው እያልኩኝ ያለሁት። መጀመሪያ አንደኛ እሱን ተናገሩ። ከዛ ውጭ ስለራሳችሁ አስተያየት የምትሰጡት ይሄንን ነገር ካወቃችሁ ለምንድን ነው ሪፖርት የምታደርጉት? Live ከፍታችሁ ለዛም
ሶፊ ታወራለሽ።
አላረጉም። አውቆ ነው ያሉት። እኔ ቲጂን አውርቻታለሁ። አላረጉም።
እኮ ነው የወረዱት። ተመካክሮ እኮ ነው እናደርጋለን።
እኔ አውርቻቸዋለሁ። አንድ ነን፣ እንትን ነን፣ አንድ ላይ ነን ከነ ቲጂ ጋራ። እኛ ስለተናደርኩ ነው እንደዛ ያልኩት እንጂ ለምንድን ነው የሰው እንጀራ ላይ እንትን የምለው ብላ ተናግራለች ቲጂ።
የምትባየው ደግሞ ለእርግጠኛ ላልሆንሽው ነገር አትማይ እንደዚህ።
የምትባል በጣም ክፉ ናት። የምር ነው። ቲጂ የምትባል ልጅ በጣም የመጨረሻ ክፉ ናት። የሞተ ሰው አንስታ የዘቀዘቀች ልጅ ናት እሷ ልጅ ማለት ነው።
እሷ የምታወራ ነገር ክብር የላትም።
ብቻ አትፍረዷ። ቤተሰቧን በሙሉ አይደል እየዘቀዘቃችሁ ሩታዬ swimming ዋና ያረገችበት ሁሉ
ሩታን
እናንተ ቆይ ለምንድን ነው አስገብታችሁ የምትጨቃጨቁ?
እኛ የሞተ ሰው
እኔ ግራ ገባኝ ማለት ነው።
No no ይሄ መወቃቀስ አይደለም።
ምን ሆናችሁ ነው?
ይሄ እንነጋገር ነው።
የምታረግ እሷ
ማን ነው እሷ? እንነጋገር፣ መወቃቀስ አይደለም።
የምትጨቃጨቁ? ናጃን ምን ሆናችሁ ነው?
ቴንሶ ማልታቴ ስለ ምን ችግር አለ ብንነጋገር?
ያቺ ቅድስት ራሱ ከነሱ ቅድስት የምትባል እኮ ዛሬ ድሮ ያለች ናት። አዳዲስ ድሮ የነበረች ናት አይደለም? እሷ እንዴት ነው ተመካክረው በውስጥ እንጨርሳለን፣ በውስጥ እንጨርሳለን እዚህ ብላ የወረደችው ቅድስት ናት።
ሀያት አንድ
እዚህ ጋር ኬፋ አታድርጉት ብላ
እማዬ አውቆ ነው እነሱ ስለታናደዱ ነው። በእናትሽ ቴንሶ ቴንሶ ነሽ አይደለ? ይቅርታ እሺ። እነሱ አውቆ ነው እንደዛ ያሉት እንጂ እኔ ከውስጥ አብራ
እሺ እናት
አንቺ ዝም በይ። አንቺ ሁሌም እኮ አንዴ ይኸውልሽ እንዲህ ነው የምትይው፣ አንዴ በሰፈር እያወራኋቸው ነው ምናምን ብዙ ነገር ትይናለሽ፣ እናውቃለን። ላኪን ደግሞ እዚህ ጋር ስለ YouTuber አይደለም እያወራን ያለ ነው፣ ስለ YouTuber ም ስለምንም አይደለም። አሁን አንድ ሴት ልጅ
ምኑን ነው የዋሸሁት? የተናገርኩት ሁላ እየሆነ አይደለ? እመነኝ፣ የተናገርኩት ሁላ እኮ እየሆነ ነው። ምኑን ነው የዋሸሁት?
አንድ ጊዜ ቆይ አንድ ጊዜ
ምኑን ዋሸሁ እስኪ?
Mute አድርጊ፣ ካልሆነ ውረጂ። እኔ የምልሽን ስሚኝ መጀመሪያ። ምሳሌ እናንተ ቤት ማለት ነው የሚደረገው ድርጊት ታውቂያለሽ። አሁን የሩታ ደጋፊ ነኝ የአብርሃም ደጋፊ ነኝ ብላችሁ የምታደርጉትን ድርጊት ታውቃላችሁ፣ አታውቁም አይደለም። አሁን እሷ ያለችው ነገር ምንድን ነው? አብርሃም እኛ ብንታመም አብርሃም ሩታ ፍቅር አይደርስም ብላ ነው እየተናገረችው፣ ሌላ ነገር አይደለም። ላኪን ደግሞ ልንገርሽ፣ አንቺ ሁሌም ስልክ ደውላለሁ፣ ከእነሱ ጋር አወራለሁ፣ እንዲህ እላለሁ፣ እንዲህ አደርጋለሁ ትያለሽ። ግን ላኪን እሺ ምሳሌ አሁን ሩታ ስትለቅ ቪዲዮ አትዩ ማለት ምን ማለት ነው? ምቀኝነት ነው። ይሄ ከሪፖርት አይተናነስም፣ እነግርሻለሁ። ፍቅር እንትና ሩታ ስትለቅ ይሄ ሰው ሄዶ ካላየላት ከየት ነው view የሚጨምርላት? አይደለም። ላኪን ይሄን ነገር ለምንድን ነው የምታወሩት? ለምንድን ነው የሚቀኛ የምትሆኑት? በዚች ልጅ በዚች ህፃን ልጅ ለምንድን ነው የሚቀኛ? አሁንም ደግሞ የሩታን ዋኛ ዋነችበት ምናምን ትዘቀዝቃላችሁ። ምን ፍቅር ገና የመጣችበትን ቪዲዮ አምጥታችሁ አይደል የምትሳለቁባት? እንደገና ደግሞ የወለደች ልጅ ልጅ ወልዳለች ብላችሁ ድቃላ ይዛለች ብላችሁ የምትሳለቁት ማለት ነው። እናንተ ናችሁ እኮ መጀመሪያ ነገሩ የምትቀሰትሩት። ግን ላኪን ደግሞ ልንገራችሁ፣ እኛ ማንንም ደግፈን መሄድ እንችላለን። በራሳችን ስልክ በራሳችን እንትን ሰውን ልጅ ስንደግፈው የሆነ አለ በጥሩ ጎኑ ነው የምትደግፊው። መጥፎ ጎን ሲያመጣ ትተችዋለሽ። ይሄ ጎን አይሆንህም ብለሽ በእንትን ጽፈሽ ታስረጂዋለሽ። ግን እናንተ እንደዛ አትሏትም። ይችን ልጅ ጀግና ሩታ ስትማታም ጀግና ሩታ፣ አርግዣለሁ ብላ ስትመጣም ሩታ ጀግና፣ የሆነ ነገር አርግታ ስትመጣ ሩታ ጀግና፣ ቤተሰቧን ሰድማ ስትመጣ ሩታ ጀግና። ይሄን ምንድን ነው የምታስተምረን? እስቲ ንገሪኝ።
ምሳሌ ከእሷ ጋር እየተነጋገርሽ ነው፣ እያወራሽ ነው። ይሄን ነገር ለምንድን ነው አቁም የማትያት? እንደገና ደግሞ ለእንትን ለ YouTuber ሽቀላ እያንዳንዱ ሰው ስልክ በደወለላት ቁጥር ትሄዳለች። በእያንዳንዱም ደግሞ የምታመጣው ቪዲዮዎች የተለያየ ቪዲዮ ነው። ይህን ለምን ታደርጊያለሽ ብላችሁ ለምንድን ነው የማትቆጣት? በሁሉም comment እያየን እናንተ comment የምትኮምቱላት ሩታ ጀግና፣ ሩታ ጀግና ስለተማተች ሩታ ጀግና። لا حبيبتي፣ ይሄ ጀግናነት አያስብልም። ጀግና ማለት አለ እንደኛ ነገር አረብ ሀገር ወጥታ ግርድና እየሰራች የማዳምን ሽንት ቤት የምትጠርግ 24 ሰዓት ቆማ የምትሰራ ሴት ናት ጀግና የምትባለው። እሷ ስለተማታች ጀግና አይደለችም። እሷ ደግሞ ቤተሰቧን አውጥታ ዝቅ አርግታ ስላሳደበች ጀግና አትባልም። እኔ ግልጽ ነው የምነግርሽ። እኛ ለምንድን ነው ወደ ራሳችን ማንመለሰው ምክንያት ምንድን ነው? የሞት አባት አንድ ሰው ሲዘቀዝቁ፣ አሁን እኔ የሩታን አባት ከምዘቀዝቀው ሩታዬን ብዘቀዝቀት ይሻለኛል። ለምንድን ነው ታውቂያለሽ? ሩታ ናት ሚዲያ ላይ የወጣችው። ሙሽ እንትና የሩታ አባት አባቴ እኮ ነው። የሩታ አባት ማለት የሩታ እናት ማለት ለእኔም እናቴ ነው። የሩታ እናት ለእኔም እናት ናት። ለምን ውሃ ጠምቶኝ በበር ሳልፍ ውሃ ጠጭ ብላ የምታጠጣኝ ሴት ናት። አባትየዋ ደግሞ ድንገት የሆነ ነገር በሆነ ነገር አጋጣሚ ልንገናኝ እንችላለን። ለምን አባት ላለው ሰው አባትን አይዘቀዝቅም? እናት ላላት ሴት ልጅ እናትን አዘቀዝቅም። ግን የሞተ ሰው ሞተ። አሁን እኮ ከዓለም ተለየ የሆነ ሰው ሞተ ከተባለ ሞተ ነው። የሞተ ሰው እንዴት ተወጥቶ ይዘቀዘቃል? ይሄን ብቻ መልሽልኝ። እኔ ይሄንን ነው የምጠይቅሽ። የሩታን አባት ዘቀዘቁታልሽ። አሁን ምሳ የሩታ አባት የተዘቀዘቀበት ምክንያት ምንድን ነው በይኝ። ያንም ቤት ገብቼ አስወርጃለሁ። ግን እነሱ አለቅም ብለው የመጨረሻ ዘቅዝቀውት የማያደርጉት የማይፖስቱት ነገር የለም። ይሄንን ለምንድን ነው እኛ ለምንድን ነው የማትቋወሙት እናንተ? እኛም እንቋወማለን፣ እናንተም ተቃወሙ። ለምን እናት በእናት ወደ ወጣው ሰው እናትን አይዘቀዝቅም። አባት በአባት የተፈጠረ ሰው አባትን አይዘቀዝቅም። ለምን እኛ ስደት ሀገር ሆነን ስንት ነገር እየናፈቀን ነን ያለ ነው። ስንት ቤተሰብ ይናፍቀናል፣ ዘመዶች ይናፍቁናል፣ ብዙ ነገር ሙሽ እነሱ እኮ ተዝረክርከው እየመጡ አናታችን ላይ ወጡ ሲጣሉ እኮ አሁን እኮ የሚያመጡት ቪዲዮ ራሱ እያስጠላ ነው። የሚመጣው ቪዲዮ ራሱ ለማየት በጣም እየደበረ ነው። ወደ ዩቱብ ራሱ ለመግባት በጣም ለምን ምንድን ነው የሚያስተምሩት? እስቲ ምንድን ነው የምንማረው በእነሱ? በሁሉም YouTuber ምንድን ነው የምንማረው? እስቲ ይሄ ይሄ ነው በይና ንገርኝ። አንቺ አሁን በውስጥ መስመር አወራቸዋለሁ እያልሽኝ ነው። እሺ ሩታ የምትሰራው ስራ ትክክል ነው ብለሽ ታምኛለሽ?
ሩታዬን አላዋራትም
ማስገባት እሷን ማለት ነው።
እማ እኔ ሩታዬን አናግሬ አላውቅም። እኔ ቤት አንዳንዶች የሚቀርቧትን ነው እንጂ እኔ ሩታዬን በምንም ታምር አናግሬያት አላውቅም። አላታስዋሽኝ። እንደገና ደግሞ እናንተ ጥሩ ናችሁ። ለምሳሌ አብርሃምና ሩታን ያደረጉት ሌላ ነገር ይላሉ። እናንተ ገና እዚህ ጋር ጥሩ ነገር ነው የምትሉት። ፈጣሪ እድሜና ጤና ይስጣችሁ። ጾሙን ደግሞ እንዳስጀመረን ያስጨርሰን እና እኔ እንጃ ሁሉም ለስራ ነው እየሰሩ ነው። እኛ ይስሩ ያግኙን፣ ደስ ካላቸው አጽያት ካልፈሩ ይስሩ። በቃ ይደስ እንትን ያገኙበት ዶላር ነው። ኑሮ ወዷል
እኮ አሁን እኛ እኔ የምላችሁ አሁን ምሳሌ እነሱ በለቀቁት ቪዲዮ ያልተመቸ ከሆነ ያልሆነ comment እንዳጽፉላችሁ የከሌ ጀግና የከሌ ጀግኒት አትበሉ። ጀግና የሚያስተብል ሌላ ነው። ምሳሌ ጀግና ነሽ አንቺ፣ ሴትነቷን ስታስከብር ጀግና ናት። እኔ እሷ ጀግና ሴት ናት። እኔ ራሴን ሳከብር ነው አንቺ የምታከብርኝ። እኔ ራሴን አክብሬ አንቺ ጋር ስመጣ አንቺ ታከብርኛለሽ። ግን እኔ ራሴን አዋርጄ ከመጣሁ አንቺ ጋር አንቺ ለሌላ ሰው አሳልፈሽ ነው የምትሰጪኝ። ለምን እንደሆነ ታውቂያለሽ? እኔ ራሴን አርክሻለሁ። ስላረከስኩ አንቺ አታከብርኝም፣ ለሌላ ሰው ደግሞ አሳልፈሽ ትሰጪኛለሽ። ላኪን ደግሞ እኛ ምሳሌ እንደ ምሳሌ እናንሳው። እቺ አሁን ፍቅር ልጅ ወለደች አሉ፣ አይናችን አላየም፣ በአይናችን አላየንም አሉንም አሉን ነው።
ሲጀመር ሀታ ትናንሽ ዩቱበሮች ራሱ ማለት ነው የሚሰሩባት እኮ የእኛን በግነት ስላወቁ ናቸው እኮ የጥሩ ያልሆነ ነገር
አሁን ደግሞ ምን ማድረግ እንደጀመሩ ታውቂያለሽ?
እንድናያቸው ነው። እሷን ወዷት አይደለም እኮ ሀቢብቲ፣ ወዷት እንዳይመስልሽ። አውቀ በውስጣቸው የሆነ ነገር በቃ ይሄ እቺ ምን አይነት ናት፣ እቺ ምን ሰግጥ አለች ናት እያሉ ግን አውቃ አመሳስለው እንዲታይላቸው ማያወሩት ነገር የለም። አውቀ እኮ ነው። ግን ከዛስ የእኛ ደግሞ እንሄዳለን፣ like እናደርጋለን፣ wow ጀግና ምናምን እንላለን ማለት ነው። እኛንን የምናበረታተው ገባችሁ? ይህንን ነገር መቃወም ነው ያለብን እንጂ ማበረታታት የለብንም። ማየት ማለማየትም መብታችን ነው። በእርግጥ ግን ደግሞ የምንወደውን ሰው ሲረክስ ማየት አንፈልግም። ራሱን ውርድ ሲያደርግ ማየት አንፈልግም። በቃ የምንወደው ሰው ተይ ተመለሺ፣ ተይ እንደ ጥሩ አይደለም ለአንቺ ብለን መመለስ ግዴታችን ነው። ከወደድነው ያንን ሰው፣ ካልወደድነው ከሊወለ ምን አገባኝ ብለን ማለት እንችላለን አይደለም።
የምንወደው ሰው ግን እንደዚህ ወርዶ ሲሰራ ደስ አይልም።
አንድ ልጨርስና ልውጣ። አመሰግናለሁ ስላስገባችሁ። ልወጣ ነው። ሩታ የምትሰራው ከአብርሃም ጋር ተመካክራ ነው። ፍቅርዬ የምትሰራው በማን ነው ፉፉ ጋራ ተመካክሮ ነው። እኛ ደስ ካላችሁ like እና share አድርጉ። Comment ራሱ እንዳጽፉ በቃ ከፈለጋችሁ እነሱ ተመካክሮ አንድ ቤት አንድ ምሳ እዛ ቤት ይበላሉ፣ ቁርስ እዛ ቤት አንድ ላይ የወጡ
ምክክር የምትይውን ነገር ተይው። ይሄ ምክክር የሚባለው ሩታና አብርሽ አብረው ነው የሚኖሩት፣ አልተጣሉም ምናምን ነገር ተይው።
እሱን ነው
ይሄንን ተይው በቃ ይሄን አታስብ። ይሄ የመጥናናት ጥግ ነው። ገባሽ አይደለ? ይሄ ውሸት ነው በጭራሽ ማለት ነው። ይሄንን የሚሰማሽ
እሺ ማለት ነው። እንደዛ ካልሽ ማለት ነው ማሬ፣ ለሚያለቅሱት ንገሪያቸው፣ ለሚያለቅሱት።
የእናንተን ደግሞ ልንገርሽ፣ የእናንተን group የምትነግሪያቸው የሞተ ሰው አይዘቅዝቁ። ፍቅርን እሺ።
እሺ፣ አመሰግናለሁ። ካመናችሁ እመኑ። እሺ፣ አመሰግናለሁ ስላስገባችሁ።
አዎ ውጪ ውጪ ውጪ።
ግዴታ መጥናናት ውሸነት
ማን ጠራሽ? እናንተ ለራሳችሁ ተጽናኑ።
የሚተካከረው እነሱ ጋር
እየተጽናኑ ውሸት ነው። እየተጽናኑ
ውሸት ዝም ብላችሁ ታወራል። ለምንድን ነው እነሱ ጋር እናንተ አስገብታችሁ ዝም ብላችሁ ታወራላችሁ?
ሲጀመር አታስገቡ።
አታስገቡ።
አለ መጀመሪያ እኔ አወራታለሁ አለች። አሁን ደግሞ አይ እኔ አላወራም፣ የሚያወራ ሰው ነው የነገረኝ ትላለች።
እች ደግሞ የምትለው፣ ቆይ፣ እች የምትለው
ውሸታ አስመሳይ ናቸው።
ወላሂ أقسم بالله ነው ምን ኧረ ሱብሃንአላህ። አንቺ 3 ቀን አሁን 3 ቀን መጦም አለብሽ። ጦም ሳይገባ ማለት ነው። እስላም ትሆንሽ ማለት ነው። አሁን ጦምሽ አይቆጠርልሽም። 3 ቀን መጦም አለብሽ ቅድሜ ለማልሹ ማላ ማለት ነው። 3 ቀን ማለት ነው።
አይደለ ድራማ መሆኑን እያወቀች ለምን ትምላለች?
አንቺ أقسم بالله ኧረ በአላህ።
እነሱ እኮ ድራማ እየሰሩ እኮ ነው ውዴ፣ ድራማ እየሰሩ ሲቀጥል በእውነት በጣም ብልግና ነው። የሚገርማችሁ ነገር
ድራማ
ድራማ አይደለም።
ድራማ አይደለም።
የእውነት እንዴት እንዳለቀስኩኝ፣ እኔ እንዴት እንዳለቀስኩ ልነግራችሁ አልችልም። እውነት ሁሉም አሁን የዛን ቀን ብዙ እንደዚህ አይነት ሰዎች ውስጣቸው ይጎዳል። አሁን ለምሳሌ እኔ አባቴን በጣም ነው የምወደው እና በቃ ገባችሁ፣ አባት ተዘቅዝቆ በተለይ በህይወት ያለ እንኳን ችግር የለውም፣ ግን የሞት አባት ተዘቅዝቆ ሲታይ በጣም እውነት በጣም ነው በቃ ይሄ የሰው ልጅ ስነ ምግባር አይደለም።
አስገባሻለሁ ብዬ ሴት ሰውዬው ሲጠራኝ
የሰው ልጅ
አንድ ጊዜ አዳምጪኝ፣ አዳምጪኝ፣ አንድ ጊዜ አዳምጪኝ። እኛ የምንከተለው ጥሩ ስራ የሚሰራን ሰው
ሰላም ዋላችሁ፣ ሰላም ዋላችሁ። እኔ
በቃ የእውነት
ሰላም ዋላችሁ።
አለን አለን።
ናጁዬ።
ሰላም፣ እንዴት ናችሁ?
እኛ መጥፎ የሚሰራን ሰው መቼም
በቃ እኔ
የሆነ ነገር በውስጥ አግኝቼ ነበር።
ሩታና አብርሃም
እስኪ ግብልኝ።
የተጣሉት እናንተ ድራማ የምትሉት ነገር ተውት። አይደለም፣ ድራማ የምትሉት ነገር ሩታና አብርሃም ተጣልቷል። ፍቅር
እኛ
የምን ድራማ? ሩታና አብርሃም ተጣልቷል። ፍቅርና ፏድም ተጣልቷል፣ ተጋጭቷል። እንደ ሩታ ባይካበር ማለት ነው። እንደ ሩታ ባይካበር ተጣልቷል። ግን እዚህ ጋ የማይረዱ ጭንቅላት የሌላቸው ደነዞችን አስገብታችሁ ድንጋይ ላይ ውሃ ጨምሮ ማፍሰስ ነው። እነሱን ማስገባት እና ማስረዳት።
አይደለም።